ሚዲያው እንግዲህ ድምቅ ድምቅ ብሏል። እኛ እኮ የለንም ማለት ነው። ከምር እኛ የለንም። ቲክቶክም እኔ by the way 2 ወር ሆኖኛል ጠፍቻለሁ። By the way ሚዲያ ላይ ማለት ነው በዚህ አይነት እና የነጽዬ ሰርግ ፏ ብትን እያሉ እያሳለፉ ነው። ሙቤም አለ by the way ከዩቲዩብ ላይ ነው ያየሁት። ሙቤም አለ፣ ዩቲዩበሮች አሉ፣ ፍቅርም አለች፣ ፍቅር ማለት ነው። ማሻላ ተባረካላ። አብርሽም አለ፣ ሩታዬ የለችም። ብዙዎቹ አሁን ሩታዬ ላይ መኖሯ ሁላችንም ያው ቅር የሚያሰኘን ነገር ቢኖርም እውነታውን ግን እስቲ discuss እናደርጋለን ማለት ነው። ሩታዬ my sweet ሸገር ናት እሷ ያለችው። አሁንስ የት ናት? ምን ላይ ናት? እና እንደዚሁም ደግሞ ነፂ፣ የተንቢ mother ሁሉ family ዎች እንኳን ደስ አላችሁ እና አብርሽ የሚያጎት ልጆች ሁላችሁም እንኳን ደስ አላችሁ። ነጽዬ በቃ በጣም አስተዋይ ልጅ፣ በቃ መልካም ልጅ፣ ለረጅም ዓመት ያው ሚዲያ ላይ እናውቃታለን። ጥሩ ልጅ ናት። ጥሩ ትህትና ያላት እኔ እንጃ እና መልካም ልጅ ናት። እንግዲህ ያው ሰርጓን በዚህ መልኩ by the way እዛ ጋር የምትታየው ፍቅር ናት። ፍቅር በጣም አምሮባታል። ሙቤም አለ by the way ያው ሞርዛ ሙሉን ቪዲዮን ዩቲዩብ ላይ እንትን ብላችሁ around around ታያላችሁ ማለት አይታችኋል። أكيد በጣም ነው ደስ ያለኝ። ሩታዬ ግን የለችም። እንዴት ትኖራለች? አንደኛ ነገር አብርሽ ይዟት መሄድ ይችላል። By the way ያኔ እኔ አሁን ያለመሄዷ ብዙም ቅር አይልም። ገባችሁ ውዶች? ያኔ ብዙ ነገር የሚቀር አለ በቡታጅራ ስርዓት ደንብ ማለት ነው። ሆኖም ግን ሩታ ብቻ ለአነጋገርም ለወሬም ለፍትፈታም ግራ የሚያጋባ ነው ውዶች። ለምን አሁን ለምሳሌ አብርሽ ይዟትም እንደምንም መሄድ ይችላል። ለምን እነሱ ባህል ምናምን እኮ ጥሰዋል። እንዝማን ነው የጣሱት። ለምን ሰላም ይበልጣል ብለዋል። የሩታዬ mother ራሱ ሰላም ይበልጣል ብለው ባህሉን ጥሰው አይደል እንዴ ሩታና አብርሽ ቤት የሄዱት። ስለዚህ ሩታዬ አልሄድም ብትል እንደምንም ብሎ ሩታዬን ይዘዋት መሄድ ይችል ነበር። ካልሆነ ደግሞ በሚስቴ መጣ ብሎ መቅረት ይችል ነበር። ግን አብርሽን ታውቁታላችሁ፣ ክፉ አታናግሩኝ። 2 ቀን እኔ አብርሽ ላይ በጣም እየተናደድኩ ስለሆነ ክፉ አታናግሩኝ። ስለዚህ ሩታዬ ብቻዋን ናት እንግዲህ አልሄደችም። Audience ኦች ተረጋጉ እሺ። አብርሽና ፍቅር እንደዚሁ ሙቤ ብዙዎቹ ፏ እያሉ ለምን ቡታጀራ ላይ በስመ ቡታጀራ ሁሉም ዘመዳሞች ናቸው እንድታውቁ። እኔ ከእነሱ ጋር ነኝ ያለው ከ200 ሰው በላይ ማለት ነው ሪያድ ውስጥ ሁሉም ዘመዳሞች ናቸው። ለምን በሀገር ልጅ እንደኛ አይደሉም፣ በሀገር ሰው ነው እንጂ ምንም እና ስለዚህ አብርሽን ፍቅርም ሁሉም peace በ peace ዘንጠዋል። ፏ ብትን እየተጎራረሱ ነው። እና ሩታዬ እንግዲህ የለችም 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 የለችም። እና ምን እናድርግ? እንደ አንዱ ቀምቶት እንደ አሜሪካ በወሰዳት ወይ ጀርመን ወይ ፈረንሳይ ሩታዬ ማለት ነው። እና ሩታዬ አብሽሪ አብሽሪ ማለት ነው። ወይኔ ከምር እኔ ግን ወይኔ ሩታዬ፣ አንዳንድ ወንዶች እኮ ውዶቼ ማለት ነው ኤድ መዳም ቤት ሚስትየው ካሳለፈች እሱ ቤተሰብ ጋር ሄዶ አያሳልፍም፣ ስደት ላይ ማለት ነው። ሙሉ ቤተሰቦቹ ቢኖሩት አንዳንድ ወንዶች ማለት ነው reality ውን ለምን እንዴ ሚስቴ መዳም ቤት ሆና ቤት ውስጥ ሆና እኔ እንዴት ነው ከዘመዶቼ ጋር ከአክስቶቼ ጋር ኤድ ማሳልፈው ከቤቴ አልወጣም የሚል ወንድ አለ። 100% ወላሂ ነው የምላችሁ። ለምን አስተዋይና ጭንቅላት ያለው። አብርሽ ግን ክፉ አታናግሩኝ። እኔ 2 ቀን አብርሽ ላይ ተነስቼበታለሁ። እና ሩታዬ እንግዲህ የለችም፣ አሳዝናኛለች። ምን እናድርግ? እና የሆነ በባህል ምናምን አትብሎ። በየትኛው ባህል ነው እነሱ ያገቡት? በየትኛው ባህልና በየትኛው ስነ ስርዓት ነው ያገቡት? አንዳንዴ ውዶቼ አመጣጣችሁን እወቁ። ባህል ምናምን አይደለም። አብርሽ ስለማያስብ ነው ስለ ሩታ። አብርሽ በቃ በነፃነት እንደዚህ። አሁን ሩታ ይሄን ቪዲዮ ስታይ ምን ትላለች? እና እንግዲህ ይመቸው። ከመጀመሪያ ፍቅረኛ የመጀመሪያ ፍቅረኛ መቼም አይረሳም ብሏል። እውነት ነው እኮ የመጀመሪያ ፍቅረኛ አይረሳም። እና ነጽዬ የሚመቻት ሙሉ ቪዲዮን ለማየት ደግሞ እንጓጓለን። ሰርግ በጣም ነው ደስ የሚለው እኮ አንዳንዴ አብሶ በሀገር ላይ ማለት ነው። እንዴት ደስ እንዳለኝ ከምር። እኔ by the way እየዞርኩም ስላልሆነ በድጋሚ ሀይሚቲና ሀይሚዬ ቅመም ተናፍቃለች። ብሩኬ ሰርግ አለብን ምናምን ሲሉ ያና አብርሽን የነሩታ መስሎኝ ነበር። Reality ውን ነው የምነግራችሁ። እና አንዷ እህቴ ጋ ነው እንደዚህ ስትለኝ እንዴ የነፂ ደረሰ እንዴ ነው ያልኩት። እና ያው ብዙ ዩቲዩብ ላይ ስለማልዞር ማለት ነው። እና ደስ ይላል። በድጋሚ እንኳን ደስ አላችሁ የነጽዬ family ዎች፣ እንደዚሁም ደግሞ የተንቢ ሁሉም ማለት ነው። እንግዲህ ሩታዬ ቤት ናት። አይዟችሁ አይዟችሁ። አብርሽ ነው እኮ ባሉ አብርሽ አብርሽ። እኔ አሁን እኮ የፍቅር family ዎች እንኳን ደስ አላችሁ።
የኔ ደግሞ የኔዎች ማለት ነው። የኔዎች ደግሞ ደረት እንዳትመቱም ዛሬ። የኔዎች ማለት እኔ የሩታዬ ወዳጅ አይደለ? እናንተ ደረት እንዳትመቱ። አይ ደረት ቀርቷል፣ ልብ እያወለቃሉ። እኔ እኮ እስቲ አሁን ልመቻችና ብድግ ብዬ እስቲ ዞሮ ዞሮ ብዬ ለቅሶም ካለ ለቅሶ ደርሳለሁ፣ ሰርግም ካለ ጨፍራለሁ፣ የሚጨፈርበት ቤት። እችን 2 ቀንማ እረፍትም ስለምወጣ ሰሞኑን ልጥገባችሁ በ comment ማለት ነው። ግን subscribe ለምንድን ነው የምታነሱት እናንተ? በዚህ አጋጣሚ አንድ ነገር ስናገር የሆነ ሰው ስለ መልካም ነገር ሲያወራ subscribe ታደርጋላችሁ። መጥፎ አስተያየት ሲነሳ ሲያደርግ subscribe ታነሳላችሁ። ይሄ ነውር ነው። ካነሳችሁ አንሱ፣ አታድርጉ። ምት ላዚም እኔ like ም subscribe አልጠይቅም። ከፈለጋችሁ ታደርጋላችሁ፣ ከፈለጋችሁ አታደርጉም እና ግን አታንሱ። ሲቀጥል እንግዲህ ሩታዬ እንወድሻለን፣ አብሽሪ የኔ ኩሩ የኔ ጀግና። ኩሩ ናት እኮ ከምር አልሄድም ብላም ሊሆን ይችላል። አብርሽ ግን ጎትቷት እንደው እሱ ምን አለበት? እሱ እኮ በምን መለየት ነው የሚፈልገው? በምን ማለት ነው። እና አብሽሪ እንግዲህ አልሄደችም። ተረጋጉ እናንተ ሚዲያውን አታንጫጩ፣ አትረብሹ ማለት ነው። አትረብሹ እንዴ! ቀውጥ የሆነ እኮ ቀውጢ ማለት ነው። ቀውጢ የሆነ ቀውጢ እና እንግዲህ ፏ ብትን እያለ ነው። ሙቤም አለ መግቢያው ላይ እንዳያችሁ ቪዲዮ ማለት ነው። ዞሮ ዞሮ በሉ ደግሞ ቪዲዮ እንዳለ ተጭኗል እና በሙሉ ሲለቀቅ ደግሞ እኛም እናሽቃብጣለን ማለት ነው። እና ውዶቼ፣ ማሮቼ፣ ፍቅሮቼ አብሽር፣ ሁሉ ነገር ለበጎ ነው። መቼ ነው የሚያልቀው? እና ሩታ ያለመኖሯ ብዙ ነገር እንትን እኔ ያን ብትሄድም ደስ ይላል ቢያስጨንቃት ያለመሄዷም።